ከሰጠኝ የወጣ ስሜ መጠሪያ አለኝ።
ሙስሊም ነኝ እኔ።
ሙስሊም ነኝ እኔ ሙስሊም።
ሙስሊም ነኝ እኔ።
ሙስሊም ነኝ እኔ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቻናላችን ተከታታዮች እንዴት ናቸው? ናችሁ? አልሐምዱሊላህ ደህና ነኝ። ዛሬ ወደ ኮሶበር ወደ ቻግኒ እየሄድን ነው። ወደ በዛ አካባቢ ብቻ እንትን ቡፌ አሰርቼ ላመጣ እና የሽኩርም አለ። ሰላም ናቸው።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ነው። ዛሬ ወደ ኮሶበር እየሄድን ነው።
ነው እንትኑ ሲያምር አረንጓዴው ምናምን ዛፉ፣ ቆይ ላሳያችሁ። እዩት። የኮሶበር ገብተናል።
አዎ፣ ዛሬ እስኪ ኮሶበር እናሳይ። ኮሶበር ምናምን
የኮሶበር ልጆች ምናምን የወዱት ልጆች።
አዎ፣ የኮሶበር ያው ቻግኒ ምናምን መገንጠያ አካባቢ ማለት ነው። የቻግኒ ልጆች ታውቋታላችሁ። ኮሶበር ምርጥ ሀገር ናት። አሁን በጣም የስራ ሀገር ሆናለች ምናምን። ምንም ወደዚህ ለመምጣት ያሰባችሁ ካላችሁ ኮሶበር ላይ መስራት ትችላላችሁ። ምንም ነገር ማለት ነው። በጣም አሪፍ ከተማ ሆናለች። ፎቅ መስራት የምትፈልጉ ካላችሁ
ይቻላል።
ይቻላል። እንደዚህ በቃ ላይ የሆነ green እንትን ማለት ኢንዱስትሪ ፓርክ ነገር ምናምን የሚሰራባት ሀገር ናት።
ሁለተኛ ዙር መጨረሻ ነው ደውዬልህ የነበረ ጊዜ።
አሪፍ ናት ወላሂ፣ በጣም ደስ ይላል። በቃ ደግሞ እንትን ቀጥ ያለች ከተማ ስለሆነች
በጣም ወደብ ማለት ነው።
ወጪ ምናምን በጤና ቢሮ ባለሙያ እፈልጋለሁ ምናምን ብሎ ማለት ነው።
እየገባን ገብተናል።
አባይ መሄጃ ራሱ መገንጠያ እኮ ይሄ እኮ ነው። ታውቂያለሽ? በዚህ ቻግኒ
እነዛ ነው ያሉ።
ሙዚቃ
ይህን ይመስላል ብለን መጣን። መብራት እኮ የለም። ይህን ይመስላል እና እስኪ ከላይ ደግሞ የሚመጣው የሚደረበው እየመጣ ነው። ዝቅ ቢል ትንሽ አልጨለምም፣ እንቅጣለ ዝቅ ዝቅ በል ደግሞ። አዎ ወላሂ። ኧረ ቆይ፣ አይ ለመምጣት አልመቻቸው አለ ወላሂ። ይኸው ቡፌው መጣና ይህን ይመስላል። ግን ከመጣ ሰነበተ ትንሽ። የዛኔ ላመጣ እየሄድኩ ነው ምናምን እያልኩ የቀረጽኩት ቪዲዮ አለና እሱ ጋር ስለምጨምረው እንደተወዛገቡ ብዬ ነው። በመካከል ድብር ሲለኝ ተውኩትና ይህን ይመስላል መጣ። ግን በምርጫችሁ ማሰራት ትችላላችሁ። እኔ ግን በጎና በጎና ያለውን አልወደድኩትም ነበር። ይሄኛው ክፍት ባይሆን አሪፍ ነበር። ግን መጀመሪያ ፎቶ ላይ ስመርጥ የመረጥኩት ምርጫ ስለሆነ ምን ማድረግ አይቻልም። ይሄኛው በር ቢኖረው አሪፍ ነበር። እስከ ላይ ድረስ በር የለውም ይሄ ማለት ነው። እስከ ላይ እና ይህን ይመስላል። ቆይሽ ትመጣልኛለህ በሩ ምናምን በዚህኛውም ልክ እንደዛኛው ነው እና ለምንድን ነው ምናምን ስላቸው የቁርአን የመጽሐፍ ቅዱስ ምናምን ምናምን መስቀያ ነው ምናምን አሉና በቃ እንደዚህ ነው። በተለይ ከታች ከዚህ በታች ያለው ባይኖር ደስ ይል ነበር። ከዚህ በታች ያለው ዝግ ቢሆን ይሄኛውም በር ቢኖረው በዚህኛውም በር ቢኖረው። እንደገና ደግሞ ተረስቶ የቀረብኝ ነገር አለ። ስለሱ ደግሞ ይቅርታ ምናምን አለኝ። ግን ይቅርታ በቂ አይደለም። እኔ እቃውን ስለምፈልገው እዚህ ላይ መሳቢያ ከዚህኛው ላይ እና ከዚህኛው ላይ እንትን ነበር፣ እዚህ የማንኪያዎች ምናምን ምናምን ማስቀመጫ ልክ የእነዚህ ማለት ነው። እና ይህን ይመስላል እንደዛ አድርጌ ያሰራሁት እና ከሀገር ሀገር ልዩነት አለው መሰልና የተወሰነ ያሰራሁት ኮሶበር እጄ ነው። የጎጃም ልጆች ኮሶበር የማታውቁ የላችሁም። እና እዛ ትንሽ ሳንቲም ይቀንሳል። አሁን ላይ መስታወት ጨምሯል ምናምን ብለው አሁን ለውጥ አለው። የኔ 2 ወሩ ይሄ ማለት ነው። በቀጠሮ ነው የሚያደርሱት። እና ዲዛይኑ ምናምን መርጬ ነው እኔ የተሸወድኩት። ይሄኛውን በር አድርጉልኝ ማለት ብቻ ነው እንጂ አሪፍ ነው በቃ። እና ደግሞ ይሄኛው 2 ሜትር በ2 ሜትር ከ40 ነው። ብዙ ዕቃ ያላችሁ ልጆች በ2 ሜትር ተኩል በ2 ሜትር ከ40 ቁመቱ እንደዚህ ሆኖ ስፋት መጨመር ይቻላል። እኔ ሳላውቅ ቀርቼ አልጨመርኩም እና ይሄን ይመስላል። ስከፍተው ምናምን መከፋፈትም ይችላል ሁሉም እና ይህን ይመስላል። ሽኩራ መያዝልኝ እና እዚህ ነበሩን ከፍቼ ላሳያችሁ እና እንዲሰራላችሁ ነው የምትፈልጉ ልጆች ደግሞ እንትን ብሉ እንደዚህ ሲሆን እጅ ይንቀጠቀጣል እና ይሄ በሩ ይከፈታል። ብስሚላ ይሄ ይከፋፈታል።
እስኪ ወደ ጎን ነው ያሳያችሁ።
ከፈትኩት። ከዛ ይሄ ይከፈታል። ሁሉም ይከፈታል።
እስኪ ሁለቱን ክፈች።
እኔ ግን አንሶ ነው። ይህ ነው ጠባቅ ነው።
እሺ።
እዚህ ላይ የሚነቀል ነገር ይሄ ነው።
አለው እሱ ጋር አለው ሳቢው።
ብቻ ይሄ ሁሉም ይከፈታል ዞሮ ዞሮ።
እና እንደዚህ ግን የሚያወሩሽ አሁን ከውጭ ሀገር ማለት ነው ሳውዲ ያሉ እንደዚህ ለሚያወሩሽ ልጆች የሚፈልጉት ነገር ካለ ምናምን።
ቁልፍ ደግሞ አለው። ደስ የሚለው ነገር አሁን መቆለፍ እችላለሁ ማለት ነው።
ይታያል። ቁልፉ
አሁን ቆለፍኩ።
ከውስጥ መስታወት አለው አይደል? እስኪ በደንብ ክፈችው።
ውስጡ መስታወት የለውም። ጉማዱ
ሶስት ደረጃ ነው ያለው ማለት ነው። አንድ፣ ሁለት፣ ሶስት።
አዎ መስታወት ስለሆነ እንትን ነው።
እሱ ጋር መስታወት፣ ሁለት መስታወት ከመሀል ላይ አለው።
ፈርች ነው እንጂ ግን የኔ ትንሽ ስለሆነ እንትን አላለኝም። እቺ ውሃ ምንድን ናት እንዳትሉኝ ግን እንትን ዘምዘም ከሳውዲ ያመጣሁት ምን አይነት ነገር ነው እንዳትሉኝ ብዬ ነው። እና ይሄን ይመስላል ማለት ነው። በቃ።
እና ቢያዙሽ አሁን ታሰሪላቸዋለች ማለት ነው።
እና አሁን ውጭ ሀገር እንዲሁም ከቀረጥ ነፃ እኛ ስንመጣ አስጽፈን መምጣት ይቻል ነበር። አሁን ቀርቷል ተብሎ ብዙ ልጆች እየተወዛገቡ ነውና የሚፈልጉትን ነገር እኔ ቢያዙ
በሚፈልጉት አይነት ማለት በኢሞ ፎቶ መላክ ትችላለች። መጀመሪያ እነሱ ከማዘዛቸው በፊት የሚፈልጉትን አይነት መላክ ትችላለች። ምን አይነት ቁም ሳጥን የሚፈልጉ መጀመሪያ እነሱን አናግረሽ ፈርኒቸሮች ፎቶ እንዲሰጡሽ ታደርጊና
እንትኖችን ደግሞ አናገርላቸው። ቤቶችን አዎ ብዙ ነገር አሁን ከውጭ ሀገር ዕቃ ይዘው መምጣት የሚፈልጉ
ቡፌም ቁም ሳጥንም ማሰራት እንችላለን።
ብዙ ነገር እሱ ብቻ ሳይሆን ከሱቅ የሚገዛ ነገር ከዛ አሁን ከቀረጥ ነፃ ስላለ አስጽፌ መጥቼ ብዙ ዕቃ ይዤ መጥቻለሁ።
ከዛ ውጭ
አሁን ግን ይዞ መምጣት
Laundry ምናምን አሁን የሚፈልጉ ካሉ አንቺ ማለት ነው እንደዛ ማሰራት ትችላለች።
ይሄን አሁን እዚህ ነው የገዛሁት። በረቦሽ
እና ኢንሻአላህ አሪፍ ነው ማለት አንቺም ያው እነሱ በየጊዜው እየጨመረ ስለሚሄድ ዕቃ ቢያዙሽ አንቺም ለአንቺም ስራ ይፈጥሩልሻል፣ እቃ ስራ ይፈጥሩልሻል።
አመለጠችኝ ወላሂ።
ከዛ ውጭ ደግሞ ለእነሱም የሚጠቅማቸውን ነገር ያገኛሉ እዚሁ ሳይወደድባቸው ማለት ነው። እነሱ የሚመጣውን አመት 6 ወር የሚቆይ ከሆነ ሁሉም ነገር በየሰዓቱ እየጨመረ ነው ያለው እና የተሻለ ነገር አይ እሱ አቀማመጥ ነው ችግር። ታችኛው እዩ፣ ታችኛው አለው ፕረስ አለው ቁልፍ አለው እኮ። አይ ታችኛው እንጂ ያልሽው ጠበቀብኝ ያልሽው ከታች አለው። ክፈችው ላሳይሽ አለች ብድግ አድርጊያት። በቃ አንቺ አሁን ክፈችው። አይደለም አይደለም፣ ፋጢመት ያያትና ያችን ክፈችው። እሱ አሳይሻለሁ። እና አሪፍ ሀሳብ ነው። እንደዚህ አሁን እቃ ምናምን የሚፈልጉ ካሉ አንቺ
በዚህኛው ቁርአን ምናምን ረተብኩበት፣ በዚህኛው አበባ ምናምን የሚደረግበት አለ። የዕቃ ይመቻል ብዬ ነው አበባ ምናምን የሚለኝ ብዬ አሁን ብዙ ዕቃዬን አልፈታሁትም። እንደዚህ ነው ግን በሰፊ መሰራት ይችላሉ እነሱ
በሚፈልጉት አይነት።
ስፋት 2 ሜትር ቁመት 2 ሜትር ከ40 ነው ይሄ።
ይሄኛው።
እና እንደዛ ነው የምላችሁ። ደግሞ በእንትን ማለት ነው በሳውዲው ቁጥር አሁን እዚህ ሀገር መደወል አይቻልም። ኢሞ ላይ ዋትሳፕ ላይ ካልሆነ በቀር።
ስልክ ቁጥር አለሽ አይደል? እራስሽ የሆነ ሌላ
አዎ እለቅላችኋለሁ።
ስትለቂና እዚህ ጋር ይቻላል።
እንትን አሁን እንትኑ ጋር ፎቶ ላይ ለጥፍላችኋለሁ ከላይ thumbnail ኡ ላይ እና ይሄን ይመስላል። ማሰራት ትችላላችሁ።
መብራት ሄደች።
እና ይሄን ይመስላል በቃ አንተ ሽኩር እና ይሄን ይመስላል። መብራት ሲሄድ ጨልማል እና በቃ ይሄን ይመስላል። ሁሉም ነገር የምትፈልጉ ልጆች ያው ከእናንተ እንትን ማለት ምናምን አይቻልም። ያው ከእኔ ከማወጣው ወጪ ውጭ ማለት ነው። ለምሳሌ አሁን ሩቅ ሀገር ከሆናችሁ በመኪና ምናምን ነው መስደው ሁሉ ነገር። ዛሬ ደግሞ ሀገራችን ላይ ወደድ ብሏል። ዞሮ ዞሮ ከቀረጹ ምናምን ስለማይበልጥ ለእናንተም ብዙ እንትን አይጎዳችሁም ብዬ አስባለሁ። እንደገና ደግሞ አሁን ሮመዳን እየመጣ ነው ምናምን። አዎ ለይሄን አሁን እኔ ማለት ነው 27,500 ብር ብሎኝ እዚህ እኔ ካለሁበት ኮሶቮ ነው የሚባል ሀገር ሄጄ ነው ያሰራሁት። እዛ ደግሞ 23,000 ብር ነው ቅናሽ ያለው እዛ። እና እንደዚህ እያደረግን እናሰራላችኋለን። ሲጀመር ፈርኒቸሮቹን ራሳቸውን አናግሬ ዋጋ ከራክሬ እናንተ እያያችሁ ምናምን አሰራላችኋል የምትፈልጉ ልጆች ማለት ነው። እና ይህን ይመስላል ብዙ ነገር የሚገዛ ብርጭቆዎች ማለት ነው፣ ጆጎች፣ ብርጭቆዎች አሁን ስመጣ እኔ 1400 ምናምን ነበሩ የመጣው ሰሞኑን። አሁን ከመጣሁ 3 ወር ነው ገና የሆነኝ፣ ግን አሁን 1800፣ 1900 እስከ 2000 እየሆኑ ነው። በቃ ቶሎ ቶሎ ነው ሁሉ ነገር የሚጨምረው እና እንደዚህ ነው የምላችሁ። በቃ የምትፈልጉትን ነገር ስልክ ቁጥር ለጥፍላችኋለሁ። አሁን አብሬ አዝዙኝ። እንደገና ደግሞ ባልትናም ልሰራ አስቤያለሁ። አሁን ሽሮ ነገሮች፣ በርበሬ ምናምን በቃ የፈለጋችሁ አጃ እንደዚህ የሚወልድ ቤተሰብ ምናምን ያላችሁ እህሎችን፣ የገንፎ እህሎችን ምናምን ሁሉን ነገር መስራት አስቤያለሁ ማለት ነው። እንግዲህ በጋው ስለወጣ እስካሁን ጭቃ ስለሆነ አስጠልቶ ለማስጣት እህል ምናምን አይመችም ብዬ ነው አሁን ላይ መስከረም ነው፣ ፀሐይ ጀምሯል ምናምን ችግር የለም። እና በቃ የምትፈልጉ ልጆች አዘዙኝ። በርበሬም ከፈለጋችሁ የጎጃም በርበሬ የታወቀ ነው። ሁሉ ነገር እያዘጋጀሁኝ አዎ ስልክ ቁጥር አስቀምጣለሁ። በቃ እና ይህን ነው የምላችሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ።